Upwork አዲስ ህግ አውጥቷል። ይሄ Upwork አዲስ ህግ ደግሞ ጀማሪዎችን እንዳለ ያስቆማቸዋል። ይሄ Upwork አዲስ ህግ ምንድን ነው የሚለው እንዲሁም ደግሞ Upwork ን አዲሱን ህግ ተከትለን እንዴት አድርገን እንሰራለን የሚለውን አብረን የምናየው ይሆናል። ቪዲዮውን ከመጀመራችን በፊት subscribe ማድረግ እንዳትረሱ። እንግዲህ Upwork ያወጣው ህግ ለጀማሪዎች ወይ ደግሞ አዲስ sign up ለሚያደርጉ ሰዎች መጀመሪያ ላይ 50 connect free ይሰጣቸው ነበረ። አሁን ግን Upwork ያንን 50 connect አስቀርቶታል። መጀመሪያ ላይ connect ካልገዛችሁ connect አይሰጣችሁም። Upwork ላይ ደግሞ ዋናው ሚና የሚጫወተው connect ስለሆነ ያለምንም connect ምንም ነገር መስራት አትችሉም ማለት ነው። ይህንን የ Upwork አዲሱን ህግ አስመልክቶ በጣም ቀላል የሆኑ application ኖች አሉ። እዛ ላይ ገብታችሁ መስራት ትችላላችሁ። ከዚህ ቀጥሎ ሶስት application ኖችን recommend ማድረጋችሁ ይሆናል። ያው አንደኛው ሁላችሁም የምታውቁት የ Upwork ተቃራኒው application ነው። እሱም Fiverr ነው። Fiverr ላይ ገብታችሁ ያለምንም connect strong የሆነ profile build አድርጋችሁ እንዲሁም ደግሞ portfolio ሰርታችሁ እዛ ላይ የእናንተን skill እዛ ላይ describe በማድረግ sign up ማድረግ ነው። ሁለተኛ ላይ ደግሞ freelancing ነው። Freelancing እንደዚሁ ነው፣ ብዙም የሚከብድ ነገር አይደለም። ሶስተኛ ላይ ደግሞ እዚሁ ኢትዮጵያ ውስጥ የሚገኘው Afriwork በ website ም አላቸው፣ ቴሌግራም ቻናልም አላቸው። የ Afriwork advantage ደግሞ አዳዲስ ስራዎች post ሲደረጉ በቴሌግራም ቻናላቸው ላይ join ካደረጋችሁ notification የሚገባላችሁ ይሆናል። እነዚህ ሶስት website ኦች ላይ ገብታችሁ መስራት ትችላላችሁ። ሁሌ እንደዚህ አይነት ጠቃሚ ቪዲዮ ስለምሰራ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።
Yeah.